የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜና ጥንቅሮችን እንደዚሁም እይታና ትንታኔዎችን ወደ እናንተ ማድረሱን ይቀጥላል። አስቀድመን ግን ለመላ ክርስትና እምነት ተከታዮች በሙሉ እንኳን ለልደት በዓል ወይም ደግሞ ለገና በዓል አደረሳችሁ ለማለት እንወዳለን። መልካም ጊዜ የምታሳልፉበት የምትደሰቱበትም ጊዜ እንደሚሆን ተስፋ እናደርጋለን። እንግዲህ ከሰሞኑ በጣም አነጋጋሪ ከሆኑ ጉዳዮች መካከል በተለይም ደግሞ ከሃይማኖት ጋር የተያያዙ ጉዳዮች እጅጉን በብዙዎች ዘንድ ብዙ ያነጋግራሉ። በተለይም ደግሞ ከፓስተሮች ጋር በተያያዘ የሚነሱ ነጥቦች አሉ። በእርግጥ የሃይማኖት ጉዳይ እጅጉን ሴንሲቲቭ ነው። ዝም ብሎ አንስቶ ማንም ሊናገር አይችልም። ምክንያቱም ሁሉም የየራሱ የሆነ እምነት ሊኖረው ይችላል፣ ይኖረዋልም፣ መብቱም ነው ስለሆነ ማለት ነው። ነገር ግን በዚህ በተለይም ደግሞ ከወንጀል ጋር በተገናኘ የሚነሱ ሀሳቦችን ወደ እናንተ ማድረሳችን ስለማይቀር አሁን ከሰሞኑ የተሰማውን ጉዳይ ወደ እናንተ ማድረሳችን ግልጽ እናደርጋለን። በተለይም እንግዲህ እውቁ የፕሮቴስታንት እምነት እንግዲህ ሰባኪ እስራኤል ዳንሳ በተለያዩ ወንጀሎች ተጠርጥሮ እስር ላይ እንደሚገኝ ተገልጿል ማለት ነው። ታህሳስ 23 ቀን ባለፈው ሐሙስ ማለት ነው 2012 ዓ.ም በተለያዩ ወንጀሎች ተጠርጥሮ እስራኤል ዳንሳ ፍርድ ቤት የቀረበ ሲሆን የንፋስ ስልክ ላፍቶ ምድብ ችሎት አንደኛ ደረጃ ፍርድ ቤት ክሱን በማረፊያው ቦታ ሆኖ እንዲከታተል መወሰኑ ተነግሯል ማለት ነው። ከእስራኤል ዳንሳ ጋር እንግዲህ በተገናኘ ፍርድ ቤት ቀርቦ የተለያዩ ወንጀሎች ተጠርጥሮ ክስ እንደቀረበበትና በተለይም ደግሞ ከገንዘብ ማጭበርበር እንደዚሁም ደግሞ ከሌሎች ጉዳዮች ጋር የተያዙ ወንጀሎች እንደቀረቡበት ተገልጿል ማለት ነው። ምን ያህል ወንጀሉም እጅጉን ከባድ ከመሆኑ የተነሳ አቃቢ ሕግ የ14 ቀናት የምርመራ ጊዜ ቀጠሮ የጠየቀ ሲሆን ፍርድ ቤቱ 12 ቀናት ፈቅዶ በማረፊያ ቤት ቆይቶ ፍርድ ቤት ዳግም እንዲቀርብ መወሰኑ በራሱ የሚያሳየው ከበርካታ የወንጀል ድርጊቶች ወይም ደግሞ የማጭበርበር ሂደቶች ጋር በተገናኘ በዋስ እንኳ ሊያስፈታ የሚችለው አጋጣሚ ስላልነበረ እንደሆነ ተገልጿል ማለት ነው። በእርግጥ ፍርድ ቤቱ ላይ ቀርቦ በተለይም ደግሞ የተጠረጠረበት ወንጀልና በዋናነት ከገንዘብ ማጭበርበር ጋር በተያያዘ በጥልቀት የተዘገበው ጉዳይ ምን እንደሆነ እስካሁን በጥልቀት ለማወቅ አልተቻለም። ነገር ግን በዋናነት ከከፍተኛ ገንዘብ ማጭበርበር ጋር በተገናኘ እንደዚሁም ደግሞ ሌሎች ሰዎች ካቀረቡበት ክስ ጋር በተገናኘ እንደሆነ ተገልጿል። በእርግጥ ከእሱ ጋር በተያያዘ በራሱም የፌስቡክ ገጾች እና የ social ሚዲያዎች ማለት ነው እንደዚህ አይነት ድርጊቶች የሚፈጽሙብኝ ጠላቶቼ ናቸው፣ ማለትም በተለይም በእኔ ስር የነበሩ አገልጋዮች እንደዚሁም በምቀኝነት የምቆጥራቸው አይነት መልስ ሰጥቷል። ግን እስካሁን ባለው ሁኔታ እስራኤል ዳንሳ በተለይም ደግሞ የልደት በዓልን የገና በዓልን በእስር ላይ እያሳለፈ ስለመሆኑ ሰምተናል ማለት ነው። ከ12 ቀናት በኋላ ፍርድ ቤት ዳግም ይቀርብና በቀጣይ ምናልባትም የፍርድ ሂደቱ ይቀጥላል። ነገር ግን በዋናነት ይፈታል፣ በዋስም ቢሆን ይፈታል ወይስ በቀጣይም በእስር ላይ ይቆያል የሚለውን ነገር የምንመለከተው ነው የሚሆነው። በዋናነት እንግዲህ እስራኤል ዳንሳ በተከታዮቹ አማካኝነት እንደ ፈዋሽ የሚታይ ሲሆን ቀደም ብሎ ግን በተለያዩ የእምነቱ ተከታዮች አማካኝነት የተለያዩ ስሞታዎች ሲቀርቡበት እንደነበረ የሁላችንም የምናስታውሰው ነው። በዋነኝነት እንግዲህ የሚቀርቡ ስሞታዎችን ከመጥፎ ጎን መመልከት ብቻ ተገቢ ነው ብለን አናምንም። በእርግጥ ቀደም ብዬ እንዳልኩት ሃይማኖት እጅጉን ሴንሲቲቭ እና በቀላሉ ሰዎችን ሊያጋጭ የሚችል ጉዳይ ነው፣ አንዱ ስለ አንዱ ሃይማኖት መናገሩ ማለት ነው። ነገር ግን ግልጹን ለመናገር ያህል በዋናነት እስራኤል ዳንሳ ቀደም ባሉት ጊዜያትም አሁን ወደ እስር ቤት ከመግባቱ በፊትም በተለያዩ ሰዎች ስሞታ ይቀርቡበት ነበረ። በተለይም ደግሞ ከገንዘብ ጋር በተያያዘ የማጭበርበሮች፣ money laundering፣ እንደዚሁም ደግሞ ከሴቶች ጋር በ harassment ማለት ነው የተለያዩ ስሞታዎች ሲቀርቡበት ቆይተዋል። በእርግጥ አንድ ሰው ወይም ደግሞ ሁለት ሰው ብቻ ስሞታውን አቅርቦ ቢሆን ኖሮ እውነትም ላንቀበል ላንጠረጠር እንችል ነበረ። ነገር ግን በርካቶች በእርግጥም ገብታችሁ የ social media ም ላይ ወይም ደግሞ ሌሎችም ላይ ማየት ትችላላችሁ። በጣም በርካታ የሚባሉ ሰዎች ናቸው ስሞታ የሚያቀርቡበት። በተለይም ገንዘብ አጭበርብሮኛል፣ እንደዚህ በሴቶችም በኩል harassment ፈጽሞብኛል፣ እንዲሁም ሌሎች ሌሎች ጥያቄዎች ይቀርባሉ። ከዛ በተጓዳኝ እንግዲህ ከሚቀርቡበት ስሞታዎች ባሻገር ደግሞ በአዲስ አበባና እንደዚሁም በወላይታም የተለያዩ አካባቢዎች ላይ ከመንግስት ፍቃድ ተሰጥቶት በጣም ሰፊ የሚባሉ መሬቶችን ይዟል ወይም ደግሞ ተሰጥቶታል ከቤተክርስቲያን ለመገንባት በሚል ማለት ነው። ይህም እንግዲህ ብዙዎችን እያነጋገረ እንደነበረ እናስታውሳለን። በተለይም በወላይታ የተሰጠው ሰፊ በጣም እጅጉን ሰፊ የሚባል መሬትና በመንግስት ጭምር ፍቃድ የተሰጠው ቦታ እንግዲህ በበርካቶች ዘንድ አነጋጋሪ መሆኑ ይታወሳል። ለማንኛውም ግን እምነት ለራስ ነው እንላለን። ነገር ግን በዋነኝነት እምነትን ተጠቅሞ ሌሎችን ማጭበርበር፣ ከዛ በተጓዳኝ ደግሞ ያመኑትን ወይም ደግሞ ትክክለኛ እምነት ሰጥተው ለሰውየው ወደ እምነቱ ቦታ የሚመጡትን ሰዎች ባልሆነ መንገድ መጉዳት ወይም ደግሞ ማጭበርበር ተገቢ ነው ብለን አናምንም። በቀጣይም ሌሎችም እንግዲህ ትኩረት አድርገው ሊመለከቱት ይገባል ብለን እናስባለን። በዋናነት የእሱ ጉዳይ ብቻ አይደለም፣ የእስራኤል ዳንሳ ጉዳይ ብቻ አይደለም ሊነሳ የሚችለው፣ ሌሎችም እንደዚሁ በእምነት ደረጃ ጥሩ የማይባሉ፣ በአስተማሪነት ደረጃ ማለት ነው፣ በሰባኪነት ደረጃ ጥሩ የማይባሉ ነገር ግን ሕዝቡን እያጭበረበሩ ያሉ አሉ። የተለያዩ ሃይማኖቶች ሊኖሩ ይችላሉ። ነገር ግን ሰባኪዎች በዋናነት ከኖርማሉ ሰው የሚለዩት በእግዚአብሔር የተቀቡ ናቸው፣ ከእግዚአብሔር ብዙ ጸጋ ተሰጥቷቸዋል ተብሎ ስለሚታመን ነው። ስለዚህ ያንን ጸጋ ደግሞ በአግባቡ ለሰባኪነታቸው ነው እንጂ መጠቀም ያለባቸው ባልሆነ መንገድ ሌሎች ሰዎችን የሚጎዱበት፣ የሚያታልሉበት፣ የሚያጭበረብሩበት መንገድ ሊኖር አይገባም። ይህንን የምንለው በተደጋጋሚ በቅርብ ጊዜ እየሰማናቸው ካሉ ታሪኮች በመነሳት ነው። በተለይ ደግሞ guest house ተብሎ በሚጠራ የእምነቱን የማስኬጃ ወይም ደግሞ የጸሎት ቦታ ላይ የተለያዩ ክብረ ነክ ነገሮች ይፈጸማሉ። እሱን እናውቃለን። በተደጋጋሚም እያደመጥን እንገኛለን። ይህ ሆን ተብሎ አንድን ሰው ለማጥቃት ወይም ደግሞ ሃይማኖትን ለማጥቃት ተብሎ የሚደረግ ነገር አይደለም። ይህን ንግግር ስንናገር በምርጥ ሚዲያ በኩል ሆን ብለን አንድ ሰው ለማጥቃት ወይም ሃይማኖት ለማጥቃት ብለን የምናደርገው አይደለም። በትክክለኛው መንገድ የተፈጸመውን ነገር ነው እየገለጽን ያለ ነው። ስለዚህ በተደጋጋሚ የሰማናቸው ጉዳዮች ስለሆነው ሁሉም ሊጠነቀቅና ትኩረት ሊያደርግ ይገባል ብለን እናስባለን። መንግስትም እንደዚህ የሚያጭበረብሩ፣ ህዝቡን የሚያጭበረብሩ፣ ሃይማኖተኛ ነን የሚሉ ሰዎችን ትኩረት አድርጎ ሊከታተላቸውና ክስ ሊመሰርትባቸው ይገባል ብለን እናምናለን። ለማንኛውም ግን እስራኤል ዳንሳ በተለያዩ ወንጀሎች ተጠርጥሮ እስር ላይ ይገኛል። በተለይም ደግሞ በተለያዩ ወንጀሎች ካስጠረጠረው ጉዳይ ጋር በተያያዘ ፍርድ ቤት ቀርቦ የንፋስ ስልክ ላፍቶ ክፍለ ከተማ ምድብ ችሎት አንደኛ ደረጃ ፍርድ ቤት ክሱን በማረፊያ ቤት ሆኖ እንዲከታተል ወስኖባታል። የዋስ መብትም አልተሰጠውም ማለት ነው። አቃቢ ሕግ የ14 ቀናት የምርመራ ጊዜ ቀጠሮ የጠየቀ ሲሆን ፍርድ ቤቱ 12 ቀናት ፈቅዷል ሲል ኢትዮ ኦንላይን ዘግቧል ማለት ነው። በነገራችን ላይ ከዚሁ ጋር በተያያዘ ለቀጣዮቹ 12 ቀናት በእስር ላይ የሚቆየው እስራኤል ዳንሳ ከዛ በኋላ ፍርድ ቤት ቀርቦ እንግዲህ በቀጣይ የዋስ መብቱን የሚያስከብርበትን ሁኔታ ያመቻቻል የሚል እምነት አለ። እስከዛው ግን ያሉት ሁኔታዎች በግልጽ ለሕዝቡ የሚታወቁበት መንገድ ይኖራል የሚል እምነት አለ። በዋናነት ደግሞ እሱ ብቻ ሳይሆን ሌሎቹም በዚህ የሃይማኖት አባት ሆነው ወይም ደግሞ የሃይማኖት መሪ ሆነው በማጭበርበር ወንጀሎች ላይ የሚሳተፉትንም እንደዚሁ ትኩረት አድርጎ በቁጥጥር ስር የሚያዋሉ ሂደት ይቀጥላል ተብሎ ይታሰባል። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። በድጋሚ መልካም የልደት የገና በዓል እንኳን አደረሳችሁ ለማለት እንወዳለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።